ለምን ፊት ሰጠሽኝ ላትሶኝ ከጎ
ወይኔ የምለው እንደዚህ የብሩክን ፎቶ ቂጣችሁ እንዳላችሁ እያሳያችሁ የምታቀናብሩ ሴቶች ማለት ነው፣ ተቆጣጣሪ የላችሁም። አሁን እንደው የተከደነ ማር አጠገቡ እያለ የተከፈተ ማር ዝንብ የወረረውን አሁን እልሳለሁ ብሎ የሚጥር ይመስላችኋል? ብሩኬ ገና ለገና የእናቱ ምርኮኛ የእናቱ አፍቃሪ ስለሆነ በቃ ወዳችሁ ልትሞቱ ነው። ምንድን ነው ቆይ ወንድምነትስ እንደዚህ ነው እንዴ? ወንድምነት ቂጥ የኔ ዳሌ የኔ ምናምን እየተባለ ነው እንዴ? አይምሰላችሁ። ወደ ራሳችሁ ተመለሱ። ቤተሰብ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ጤና ይብዛላችሁ። እንዴት ናችሁ? ሰላም ነው አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ እንግዲህ ቅመሟና ንጉሱ እንዲሁም ሚፍታህ በቤቱ ቁርስ ሊያሰራቸው ነው መሰለኝ ማለት ነው። እና አስተያየት አስተያየት ሀይሚ ሴቶቹ እየቀኑብሽ ነው። ምን ይሻልሻል? ምን ምን እናርጋቸው እንግዲህ? እና ወንድምነትም ቢሆን እኮ እንደዚህ አይነት ወንድምነት እኛ እናቅም። ወንድም እኛም አለን። እኛም በወንድምነት ብሩክን እስከ ጥግ ድረስ ነው የምንወደው። ግን እንደዚህ አይደለም። እኛም በሱ ቪዲዮ እንሰራለን፣ በሱ በሀይሚም በቡራም እንሰራለን። እህቶቹ ነን። ግን የአንቺ እህትነት ደግሞ የሆነ ቅጥ ያጣ የተንበላጠጠ የሆነ ፎቶ ሲነሳ ሄዳ አፍንጫው ላይ ልጥፍ ትላለች። ሄዳ እንደዚህ ምንድን ነው? ቆይ ይሄ ክብር ማጣት ይባላል ይሄ ማለት ነው። ወደ ሌሎቹ ደግሞ ሲንድርላዎች ስመጣላችሁ እንግዲህ ሰሞኑን ማለት ነው ወንዶቹ ምግብ ስራ ምግብ ስራ እያሉ ነው። አላዛር እንግዲህ አንድ ቲማቲም ገዝቶ ዶሮ ሲሪልኝ አስፋልት ዳር ብሎ ጓግጬ እና ሙያዋን አይተህ ልጠልፋት ነው። ኧረ ተሸክማት ሄድክ እኮ ከመጥለፍ የማይተናነስ ማለት ነው። እና ሄዱ አስፋልት ዳር ዶሮ ካልሰራሽልኝ ሙያሽን አይቼ ከዛ በኋላ ጎትቼ ነው የምወስድሽ አላለም አላዛር። አንተ ብቻ ነህ ብልጥ ብልጥ፣ አንተ ብቻ የሆድክንም ነገር እያመቻቸህ ከዛ ደግሞ ሌላውንም ነገር ታመቻቻለህ። ብልጥ እኮ ነው። የአላዛርን ሲሰማያችሁት ፍቅር ባንቺ ቦታ ፍቅር እንዴት ይለካል አላት። ያፈቀረሽን ሰው ነው ያላፈቀረሽን ሰው የምትወጂው አላት። በጣም ብልጠቱ ግን የሚገርም ነው። ወይ አላዛር ትለያለህ። ለማንኛውም ማለት ነው ዶሮ ሰርተሽ አንድ ቀን ቤቱ ጋብዥው። በባለፈው prank እናቴ እንዲህ ብላኝ ምን ነበር ያለችው? እናቴ አስፋልት ዳር እንዴት በዓል እንዴት በረበረንዳ ታከብራለህ ብላ ተቆጥታኛለች ብሎ prank አድርጓት። አይ ሄሉ ሄሉ እኮ ስትናደድ እንደው የእሷን ፊት አለማየት ነው። ኩስትር ብላ ቶሎ ብላ ፊቷን አዙራ እንደው እየሮጠች ነው የሄደችው ማለት ነው። አበሻ ቀሚስ ነበር የለበሰችው። By the way ቀሚስ ያምርብሻል ማለት ነው። ልዕልታችን ማለት ነው፣ ንግስታችን ያምርብሻል እና ይመቻችሁ። ወደ እነዚህ አልኳችሁ፣ ይቅርታ ይቅርታ፣ ወደ እነ ሙባረክና ሪም ስመጣላችሁ ማለት ነው። ሙባረክና ሪም እንግዲህ ያው የጀማዎቹ ጓደኛሞች ናቸው። የጨረቃዋ ወንድም ነው በተለይ ሙባረክ እንግዲህ ከቅርብ ጊዜ በኋላ ያው ማለት ከቅርብ ርቀት ሪም ከመጣች ጀምሮ ያው ከሪም ጋር ይሁን ብቻ የሚኖረው ከሌሎች ጓደኞቹ ጋር ብቻ አላቅም። ማሚም ስትገርፈው አይተን ነበረ። ከሪም ጋራ ምንም አይነት ኒካ ሳታረግ እሷ ጋር እንዳትሄድ እሷ እንዳታስቀይማት ምናምን ሲባል ሲገረፍ አይተናል ማለት ነው። ቡታጅራ ላይ ማለት ነው። እና ማሚም ሪምን አደራ እንደሰጠች ከዚህ በፊት እሷም አዲስ አበባ ሄዳ እንደነበር ለሰርጉ ብላ ለሰርጉ የሄደች ጊዜ ነው የምኑ ጊዜ ነው ብቻ ረሳሁት። ግን ይኸው ብቻ የሆነ ሰዓት ላይ ሄዳ እሙቤን አደራ ምናምን ብላ ሰጥታለች። የሙቤ እናት ማለት ነው። እና ሙባረክም ደግሞ ለእናቱ የሚገባትን ነገር አድርጓል። ልጅ የሚያደርገውን ነገር ከምንም በላይ መጠለያ፣ ጥሩ መኝታ አይደለም ለእናት እንጃ ቤት ማስተካከል ማለት በጣም ቀላል ነገር አይደለም። ይህን ነገር ሰርቶ ለእናቱ እንደዛ ጓደኞቹ ራሱ ሲጠራ ከጓደኞቹ ጋር ሲሄድ ትዝ የሚላችሁ ከሆነ የመጀመሪያ ጊዜ አላዛር የሄደ ጊዜ በረንዳ ላይ ነበር ቪዲዮ የሚሰሩት። አሁን ግን እግዚአብሔር የተመሰገነ ይሁን የማያልፍ ቀን የለም። ሁሉም ነገር ያልፋል። ሁሉም ነገር ቤት ውስጥ እነ ሚፍታህ፣ ሌሎቹን ጓደኞቹ፣ የእስልምና እምነት ተከታይ ጓደኞቹ፣ ምክንያቱም ለመስገድም ለብዙ ነገር ይመቻል እንደዚህ አይነት ነገር ሲሆን እና ያንን ጽድት ያለ ቤት ለእናቱ ሰርቶ አስረክቧል። በቅርቡ እንግዲህ ሙባረክ ያው የምናውቀው ዩቲዩብ ላይ ነው። ምርጥ ወንድማችን ነው። ከሩታ ጋር በነበሩ ሰዓት ለሩታ በጣም መከታ ወንድሟ ነበረ። አሁን ላይ ያው ብዙ ጊዜ በካሜራ እናያቸውም፣ ግን ከካሜራ ጀርባ ያው አብረው ናቸው ነው የሚባል ወሬ የምንሰማው። ግን የሙቤ መልካምነት የዛን ጊዜ ሩታ አፍቅራ ስትመጣ ከሩታ ጋር ብዙ መስዋዕትነት ከፍለዋል። ከአብርሃም ጋር ሀታ አንገቱ ላይ ራሱ ቦርሳ እየያዘ በቃ ወንድ ልጅ አሁን በእጁ ለመያዝ የሴት ቦርሳ ይጠየፋል። ሙባረክ ግን ምንም አይመስለውም እና በጣም መልካም ጥሩ የሆነ ወንድማችን የእስልምና እምነት ወንድማችን ይሄ ሙባረክ ማለት ነው።
ይሄ ልለው ነው ግን ያው ነው፣ ችግር የለውም። እና ከቅርብ ጊዜ በኋላ ሪም ከመጣች በኋላ ተቀየረ፣ ተለወጠ እያላችሁ ብዙዎቻችሁ ትላላችሁ ማለት ነው። ያው የሰው ሰዎች እኮ እኛ አንድ አይደለንም። ምናልባት እንዴት መሰላችሁ አሁን ሙቤ የሌላ ሰው ልብስ አትልበስ ምናምን ያለችው ያኔ ለቀልድም ሊሆን ይችላል፣ የእውነትም ሊሆን ይችላል። የእውነትም ቢሆን አይፈረድም በእነሱ በእስልምና እምነት። ያኔ ልብሳቸው እንዴት ነው ለመስገድ የሌላ ሰው ልብስ ሌላ እንትን ብሎ ብቻ ብዙ እንትን አላቸው። ለመስገድም እንደዚህ እንትን ለማለት የሚያስቸግር ይመስለኛል። ከዛም አንጻር ይመስለኛል እንደዚህ ያለችበት ምክንያት። ብዙም በመጥፎ ነገር አትወሰዱባት። ሌላው ሲቀጥል ቻናሌ ተዘጋብኝ ብሎ ትናንትና ቪዲዮ ሰርቶ ነበረ እና ብዙዎቻችሁ share share አድርጉለት፣ subscribe አድርጉለት ምናምን። Subscribe okay ይደረግ፣ ግን ብዙ ማለት ስለ ዩቱብ በደንብ አብራርቶ ስላልነገራችሁ የምትጨነቁ audience ኦች ስላላችሁ ስለ ዩቱብ ይዤው ስላለ ላስረዳችሁ። ዩቱብ ቻናል ምን መሰላችሁ፣ Strike ይላካል። Strike ሲላክ ለ3 ወር ብር መቁጠር ያቆማል። ለ3 ወር ብር የሚቆጥረው ማስታወቂያው እሱ ይነሳበታል። ቪዲዮ መጫን መስራት ምናምን ይችላል። ግን ደግሞ ብር ካልቆጠረ ዩቱብ ቻናል ላይ ድካሙ ምንድን ነው ትርፉ? ያንን ነገር ነው ያስተላለፈችው። ሁለቴ strike ተልኮብኛል፣ ለሶስተኛ ጊዜ ነው ለአራተኛ ጊዜ ተልኮብኛል፣ አንድ እድል አለኝ ብሏል። ያ ማለት በዩቱብ ቻናሉ ላይ ብር ማግኘት አይችልም እንጂ ከ3 ወር በኋላ ይለቀቅለታል፣ ወደ መደበኛው ይመለሳል። ግን እስከዛ ድረስ ብር ማግኘት አይችልም። ብዙዎቻችሁ እንዳይዘጋበት share ከተደረገ ይመለሳል፣ እንደዚህ ከሆነ እንደዚህ ነው እያላችሁ እየተጨናነቃችሁ ስላላችሁ ለእህቶቼ ላስረዳችሁ ስለፈለግኩ ነው በትንሹ የመጣሁት ማለት ነው። እና ሙባረክ ሲያስረዳችሁ በግልጽ አይደለም ያስረዳችሁ፣ ማለት የሆነ strike ኡን እንዴት የማይወደው ሰው የላከበት እንደዚህ የመሰላችሁ እንደዛ ነው። ግን አይደለም፣ ከ audience አይደለም፣ ከምንም አይደለም። የራሳቸው edit ሲያደርጉ የመረጡት አንዳንዴ ሙዚቃ በመሀል በመሀል የሚያስገቡት ሙዚቃ አላቸው። የሁሉም ተመሳሳይ ከሆነ ዩቱብ በራሱ ይገመግምና በራሱ strike ይልካል። Strike ሲልክ ምንድነው የሚልከው? የምትሰሩት ቪዲዮ ላይ ብር የሚቆጥረውን ነገር ማስተላለፉን ያቆማል፣ ያግዳል። ለስንት ቀን በፊት ለአንድ ወር ነበረ። ከቅርብ ጊዜ በኋላ በጣም ብዙ YouTuber ስለበዛ ከቅርብ ጊዜ በኋላ የዩቱብ company ከ3 ወር አንድ ዩቱብ ቻናል ላይ strike ከተላከ፣ strike ወይም guidelines ከተላከ ከ3 ወር በኋላ ነው መቁጠር የሚችለው። እስከ 3 ወር ድረስ ግን ቪዲዮ ትጭናላችሁ። ምንም ማለት ልፋት ነው የሚሆነው። ግዴታ መጫን የለባችሁም። እንደተዘጋ ዝም ነው የምታደርጉት። እና ይቅርታ ሙባረክ እንደከረኝ ሙባረክ እሱን ነገር ነው ሊያስረዳችሁ የፈለገው። ትናንትና በራሳቸው ችግር ነው፣ ራሳቸው edit በሚያደርጉበት ይሄ የ editing ችግር ነው ማለት ዩቱብ ቻናል እንደዚህ ሲታይ በጣም ቀላል ነገር ነው የሚመስለው፣ ግን በጣም ይከብዳል። እና ለብዙ እህቶቼ ለሙባረክ አድናቂዎች ቲክቶክ ላይ ስላየሁ ነው በጣም ተጨንቀው ተጠበው እንዴት ይዘጋበታል ለምን ምናምን እያላችሁ እየጻፋችሁ ስለነበረ በደንብ ስላላስረዳችሁ እሱ እኔ ላስረዳችሁ ስለፈለግኩ ነው። ካመናችሁ እመኑኝ፣ ካላመናችሁ ደግሞ መብታችሁ ነው። ግን እኔ ማቀውን መብትና ግዴታዬን እንደ ሰብአዊ እንደ እህቶቼ፣ ምክንያቱም ለምትወዱት ሰው መጥፎ ነገር ስታዩበት በጣም ያማል። እኔ በራሴ ስላየሁት ማለት ነው። እና ይህን ሁሉ አመት ለፍቶበታል፣ ብዙ ነገር አይቶበታል፣ ብዙ ለፍቶበታል እና ማጣት የለበትም። ግን ይሄ strike guidelines ተላከበት ማለት ቻናሉን ያጠዋል ማለት አይደለም። ቤተሰብ ከ3 ወር በኋላ ይመለስለታል። እንደ ቅጣቱ ነው ማለት የቀጣው ቅጣት ምን ምን እንደሆነ እሱ ነው የሚያውቀው። በኢሜይል ይላክለታል ማን እንደሆነ የቀጣው፣ የማን ሙዚቃ እንደሆነ፣ በማን ሙዚቃ እንደተላከበት ይጻፍለታል በኢሜይል ማለት ነው። ያንን ኢሜይሉ ላይ ራሱ የተጻፈለትን ሰው፣ strike የላከበትን ሰው ይግባኝ መጠየቅ ይችላል። ሙባረክ ይግባኝ ጠይቆ ወይ እንዲምረው ማድረግ ይችላል፣ ወይ ደግሞ አልምርህም ካለው ደግሞ ያ ባለ ሙዚቃው ያኔ ምንም አማራጭ የለውም። ዩቱብ company ለ3 ወር ቅጣቱን መቀበል ነው ያለበት። እና ብዙዎቻችሁ ስላልገባችሁ ይህንን ቪዲዮ ልስራላችሁ ብዬ ነው የመጣሁት። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው ውድ ቤተሰቦቼ። ሌላም አንዳንዴ ግራ የገባችሁ ነገር ካለ ጠይቁኝ። ይህን አንድ እህቴ ጠይቃኝ ነው በውስጥ፣ በነገራችን ላይ ቴሌግራም ላይ ጽፈሽልኝ ስለነበረ ያው ፖስተውም የእንባ ምናምን ስለነበረ ስደተኛ እህቴ ስለሆነች ትረጅዋለሽ ብዬ አስባለሁ። በቴሌግራም share አድርግልሻለሁ። እዚህ ጋም ካየሽው ይህን ይመስላል ስለ ዩቱብ ማለት ነው ያለው።
ዩቱብ እንዴት እንደሚዘጋ ምን ሲሆን እንደሆነ ይሄን ይመስላል። እና ሙባረክ ቻናሉን አጣው ማለት አይደለም። 3 ወር ማለት ነገ ጠዋት ይደርሳል። እስከዛ ድረስ ደግሞ በሪም ቻናል እየሰራህ ማበረታታት፣ የሪምን ቻናል ማበረታታት በሁለት መስራት ትችላለህ፣ ሁለታችሁም ማለት ነው። ቻናል እስኪለቀቅ ድረስ። ሌላው ያው ሙዚቃ ለመጠቀም ነው። በራሳችሁ የምትሰሩት ስራ ይታያል። ሙዚቃ ባትጠቀሙ መልካም ነው ብዬ አስባለሁ። በዚህ አጋጣሚ ብዙ ይጠቀማሉ፣ የጨረቃ family ም ትጠቀማላችሁ፣ ብዙ ሰው ይጠቀማል። ግን ከሚጠቀሙት ሁሉ አዎ እድለኛ የሆነ YouTube company ሲመረምር ያሳልፋቸዋል። ደግሞ እድለኛ ያልሆነን ሰው ይይዝና እንደዚህ strike guidelines ይልካል። በጣም ከባድ ነው በነገራችን ላይ ማለት ነው። እና ያው እስከ መዘጋት እስከ ማጣት ድረስ የሚደርስ አለ። ሶስት አራት ከተላከ አራት እድል ይሰጣል። ከዛ በኋላ ግን እንዳለ ዩቱቡን delete ነው የሚያደርገው፣ ያጠፈዋል። ራሱ YouTube company ማለት ነው። ሰው አይደለም የሚያጠፋው፣ ራሱ የሚከፍለው YouTube company ው የሚያቀርበው ቪዲዮ ትክክል አይደለም ብሎ ራሱ ሪሙቭ ያደርገዋል እንዳለ ማለት ነው። እና ይሄን ይመስላል ውድ ቤተሰቦች። ቻናሌን ከወደዳችሁ like፣ subscribe፣ share አድርጉ። አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ እህቶቼ። Thank you, bye bye።